ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ቢስሚከ ነሕያ ጉዞ ወደ አላህን መንቃኝበት ነው ከኡስታዝ በድር ሁሴን ጋር። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ።
ለ2 ሳምንታት በተከታታይ ኢናባን እያየን ነበረ። የኢናባ እርከን ከተውበት በኋላ ያለ ሌላ አዲስ መልክ ነው። እንዴት ባሉ መርሐላዎች ያንን ማሳካት እንደምንችል በጣም ተደጋጋሚ ሲገለጽ ነበረ። ጉዳዩ ትንሽ ረቀቅ ያለ ይመስል ነበር። ሄዶ ሄዶ በርካቶች እንደወደዳችሁት ነግራችሁናል፣ እናመሰግናለን። ዛሬ I think ሌላ እርከን እናያለን ወይም ሌላ ምዕራፍ ኢንሻአላህ።
ኢናባን በደንብ ያብራራልን እንጂ።
ኢናባ ያው ሁሴን አልገባውም። አላፊክራ ሐለን የሚል ነገሩን በመስማት ሳይሆን ኢናባ ላይ የአንድ ያስተዋልኩት ነገር በመሆን ነው፣ ሆኖ መገኘት ነው።
ደግሞ ይመልከቱ።
በቃ totally አይደለ point ኡ ራሱ እኮ ኢስላሕንም ስንል በእያንዳንዱ በሶስቱም መርሐላዎች ለማየት ስንሞክር የነበረው በመገኘት ነው።
አጠር ሲል ብስሚላህ ተውባ ከወንጀል መራቅ ነው። ኢናባ ወደ አላህ መገስገስ
ማካካስ ነው ብለን ነበር አይደለ?
ግስጋሴ ነው። ጉዞ ወደ አላህ ይጀምራል።
ያባከንኩት ነገር አለ፣ እሱን ማካካሻ ነው፣ ጉዞ ነው።
ለማካካስ የሚደረግ ጉዞ ነው። እዛ ጋ ከወንጀል ርቀናል። ከወንጀል ራቅ ያ ምናልባት አወንታዊ ነው፣ ግን proactive መሆን ይጠይቃል፣ መንቀሳቀስ ይጠይቃል። ያ መንቀሳቀስን የሚገልጸው ኢናባ ነው።
ይገርማል። እሽክርክሪቱ ያለው ኢናባ ጋር ነው።
ኢናባ ላይ ነው። ኢናባ በቃ ጉዞ ያስጀምርሃል ማለት ነው። እዛ ጋር ጥፍተሃል፣ ጥፋት በሶስት ሸርጦች ወደ አላህ ተመልሰሃል። የሰው ሐቅ ካለበት ሐቁ መመለስ አለበት ብለናል። ከዛ ውጭ ግን ከሆነ አላህ ጋር ብቻ የተገናኘ ከሆነ ጸጸት አለ፣ ከወንጀሉ መራቅ አለ፣ ድጋሚ ላለመመለስ ወደ ወንጀሉ መወሰን ቁርጠኝነት አለ።
ጸጸቱ አለ፣ ድጋሚ አለመምጣቱ አለ፣ ቁርጠኝነቱ አለ።
ያን ካደረገ በኋላ ደግሞ አንድ ሰው ምን ያደርግ?
ከዛስ ምን
ወደ አላህ ጉዞ ይጀምራል። መልካም ነገር ለመስራት ደግሞ እንቅስቃሴ ያደርጋል። እንቅስቃሴ ሲያደርግ ተውባው በደንብ propel ያደርግ ይገፋለታል። ወደፊት እንዲንቀሳቀስ አቅም ይሆነዋል። ለማካካስ ይጥራል።
ስለዚህ ለማሳመር ጥረት በማድረግ ይጀምራል አይደል? ኢስላሕን ያልነው part I think እሱ ነው። እንደው ኢናባን ከነካ ሁሴንም አልገባኝም ሲል ስለነበረ
ኬሚስትሪ ሆነ።
በጭራሽ።
ኢንሻአላህ።
ሐለን ስንል ነበረ አይደለ?
ሐሉ መጣጣም መቻል አለበት።
ሆኖ በመገኘት
ንግግሩ ከተግባሩ ጋር መጣጣም መቻል አለበት።
ቃሉን መሙላት አለበት። ደግሞ ሌላኛው ነበር
አዝሙ ቆርጧል እዛ ጋ አሁን ወደ ተግባር መቀየር አለበት። እነዚህን ነገሮች አሟልቶ ጉዞውን ይጀምራል ማለት ነው። ያን ሲያደርግ መከልከል ያለበት ወይም መጠንቀቅ ያለበትን ነገር አይተናል። ወንጀል ላይ ያለ ሰው ላይ
አለማፌዝ፣ አሳንሶ አለማየት፣
ንቆ ማየት፣ አሳንሶ ማየት መጠንቀቅ አለበት። ተስፋ በመቁረጥና በጣም ተስፋ ማለት ሁለት ነገሮች ይቸገራል የሰው ልጅ አይደል? ወይ በቃ አላህ በጣም ረሒም ነው፣ ስለዚህ እኔ ምንም ነገር አያገኘኝም ብሎ ቸሌ ማለት ነገር ይፈጥርበታል። ወይም ደግሞ አላህ ቅጣቱ ብርቱ ነው፣ እዚህ እኔ ወንጀል የሚማር አይደለም ብሎ ተስፋ ወደ መቁረጥ ሊወስደው ይችላል። ሙእሚን ሁሌም በሁለት ክንፍ መብረር ነው የሚኖርበት። ተስፋ አለው፣ የአላህ ረሕመትን ያስባል። ፍርሃት አለው፣ አላህ ቅጣት ደግሞ ትዝ ይለዋል።
ክጃሎት ደግሞ ኸውፍና ረጃ።
ፍርሃቱ ወንጀል ላይ እንዳይወድቅ ይከለክለዋል። ተስፋው በመልካም ነገር ላይ የበለጠ በርትቶ እንዲሰራ ያደርገዋል ማለት ነው።
ሰመሪው በጣም አሪፍ ነው። በዚሁ እንቀጥል የዛሬውን ፕሮግራማችን።
ተማም። ዛሬ የምናየው አዲስ መርሐላ ወይም አዲስ ምዕራፍ
ተዘኩር ይባላል። መገሰጽ።
መገሰጽ። Okay፣ እሱን እናየዋለን። ምናልባት እሱን ከማየታችን አስቀድመን አንድ ብንገስጸው ደስ የሚለኝ ነገር ደግሞ አለ። በዕለት ተዕለት ህይወት እንቅስቃሴያችን ውስጥ እንደ ሰው ተጋብዘን ተጠርተን እንደ እንግዳ ሊሆን ይችላል እየሄድን የህብረተሰባችንን ኑሮ በጣም በቅርበት የምናስተውልባቸው አጋጣሚዎች ይኖራሉ። እረፍት ቀናት ላይ ቤት ውስጥ በሚደረጉ የተለያዩ ዝግጅቶች እንደ ጎረቤት ተጠርተን ልንሄድ እንችላለን። አልፎ አልፎ ደግሞ ሰርግ ስነ ስርዓቶች ላይ ልንታደም እንችላለን። እኔ አስታውሳለሁ ለጎጆ ፕሮግራምን ስንሰራ ኡስታዝ አብዱልገፋር በግልጽ ተናግሯል። አትጥሩን ብሏል። ሰርግ የሰርጋችን መልክ totally ከሸሪዓ ጋር በጣም የሚጋጭ ነገር እየሆነ መጥቷል። ሰዎች አላህ የደስታቸውን እለት ባደረገበት በዛ በጣም ውብ ቀን አላህን ማመፅ እንደ ቀላል ነገር መታየት ተጀምሯል። ያ ብቻ አይደለም የሚያበሳጨኝ ወይም የሚያስቆጨኝ፣ በጣም የሚያሳስበኝ ፕላን ተደርጎ ወጪ በጀት ምናምን ተበጅቶ each and every ነገር በቪዲዮ ይቀረጽና ሰው ወንጀሉን እያስቀመጠ ማለት ዘመን ተሻጋሪ ያደርገዋል። ስለዚህ አንመጣም በቃ አትጥሩን የሚል በጣም ከባድ የሆነ ግሳጼ አንስቶ ነበረ። በዚህ አጋጣሚ እሁድ ዕለት አንድ ሰርግ የመታደም አጋጣሚ ነበራችሁ። እንግዲህ ጉዳዩን ትንሽ በቅርበት አውቀው ነበረ። በአንዳንድ ሁኔታዎች አልመጣሁም፣ እኔ አልቻልኩም ነበረ። መብሩክ ማለት እፈልጋለሁኝ ወንድም እስማኤልን። እናንተ ደግሞ በሴት በኩል ነበር የተጠራችሁት ይመስለኛል። ትንሽ ያስተዋልከውን ነገር ብትነግረን። ሊያኖ ልክ ያልሆነውን ነገር እንደምናወግዘው ደግሞ መልካም ነገሮች ሲሞከሩ በርቱ፣ ጥሩ ነው ይሄ ማለት ደግሞ መለመድ አለበት። ምን ነበረ ትንሽ ነገር እንሰዱ ነው።
ጥሩ።
ተማም።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم።
ሰይድና መሐመድ።
እንግዲህ አንዳንዴ ዳዒ ወይም ዓሊሞች፣ እስልምናን የምናስተምር ሰዎች የማናያቸው ወይም የማንገኝባቸው ግን ማህበረሰቡ በጣም ርቆ እየሄደባቸው ያሉ ጉዳዮች እንዳሉ ነው እኔ እየተገነዘብኩ ያለሁት። አንዳንድ ነገሮች ስሰማ ከሰርግ ጋር የተያያዙ በፍጹም ማሰብ የሚከብድ ነገር እንሰማለን ሰርጎች ላይ።
ግነቱ ማለት ነው ስርዓቱ።
ሰርግ ላይ ኸምር serve የሚደረግበት፣ ኸምር የሚቀርብበት ሰርግ እዛ የተገኙ ሰዎች አላህ በላ እንዳያወርድብን ብለው ፈርተው ጥለው የወጡበት አይነት አጋጣሚዎች ታይተዋል። ከዛ ውጭ ተፋኹር፣ إنما الحياة الدنيا لعب፣ የሰው ልጅ መጀመሪያ በጨዋታ ነው፣ ሕፃን እያለ ጨዋታ፣ ولهو ከፍ ሲል ደግሞ ለህው ውስጥ ይገባል። وتفاخر بينكم وزينة፣ በቃ ይህ እኮ አለኝ፣ ዱንያ አለኝ፣ መኪናዬ ይሄው፣ ልብሴ ይሄው፣ زينة وتفاخر بينكم። ከዛ ደግሞ ፉክክር፣ እገሌ እንዲዳረ፣ እገሌ ይህንን ሰጠ፣ እገሌ እንዲህ አደረገ። አሁን ሙስሊሙ አለው የሚባለው አካባቢ በተለየ ሁኔታ ደግሞ ተፋኹር በጣም እየበዛ ያለበት፣ እዛ ሰርግ የሚመጡ ሰዎች አንደኛ የሰርጉ አዘጋጆች የሚያቀርቧቸው የእክትላጥ፣ የኸምር፣ ሙዚቃ ባንድ ተጠርቶ ማለት ነው። በጣም አጸያፊ ነገሮች እየሆኑ ነው። ቅድም ብለዋል ወንድሜ ኡስታዝ ያሲንም አንድ ኹጥባው ላይ አንስቶታል። ሰው እንዴት በሀያቱ ትልቅ የህይወት ሽግግር የሚያደርግበትን ትዳርን በማዕስያ እንዴት ይጀምራል? አላህን አምፀህ ትጀምራለህ እንዴ? አንተ እኮ ልጅ ልታፈራበት ነው። የህይወትህ በጣም መሰረታዊ ለውጥ የምታመጣበት ሀያት የሚባለውን ነገር የእውነት የምትጀምርበት እኮ ጊዜ ነው። በዛ ጊዜ እንዴት በሐራም ይጀምራል? እንዴት አላህን በማመፅ እዛው ላይ ባረከላሁ ለኩማ እየተባለ እንዴት በረካ ይገኛል? አላህን በማመፅ። ስለ ትዳር እኮ በረካ ነው። ማታቃት ማታቅህ አላህ ግን መወዳና ራሕማ ልብህ ውስጥ አስቀምጦ ከዛ በኋላ ልጆች ሰጥቶ አላህ ዑምር ሰጥቶ ሐያትህን ሰዓዳ ያለበት አድርጎ አንድ ቀን እገሌ እንዲህ ያደረገች እገሌ እንዲህ ያደረገ ለማለት በዛም ላይ ሐራምን ነገር ተፋኹር ማድረግ ሐቂቃ በጣም የማህበረሰባችን የስነ ምግባር ደረጃ አሳሳቢ መሆኑን የሚያሳዩ ነገሮች ናቸው። ይህ በጣም መታረም ያለበት ነገር ነው። ቅድም ያልከው ቀርጾ ማስቀመጥ እና ያንን ለ social media እያዋሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሁሉም ወንጀለኛ ይማራል ብለዋል። ኢለል ሙጃሂሩን ነው ያሉት። ወንጀል ይታይልኝ በግልጽ ያላለ በስተቀር።
ይፋ የሚያደርጉ ሰዎች።
ይፋ የሚያደርጉ ሰዎች። ሰው ሊሳሳት ይችላል። ያንተ ደብቆ ነው የሚሳሳተው። እንዴት በአደባባይ ህዝብ ጠርተህ አንተ እንዲህ አይነት ነገሮች ይደረጋሉ? እና ይህንን ሐቂቃ በጣም እያሳሰበን ያለ ጉዳይ ለመቀየር የሞከሩ እኔ ሁለት ተከታታይ ሳምንታት ያየኋቸው ሰርጎች አሉ። አላህ ስብሓነ ወተዓላ ተጋቢዎችን እንዲሁም በዛ ሳምንትም ይሁን ከዛ በፊት የተጋባውን ሁሉ አላህ በረካ ያድርግለት። ባረከ ላሁ ለሁማ ወባረከ ዐለይሂማ ወጀመዐ በይነሁማ ፊ ኸይር። ሁለቱም ሰርጎች ላይ ያየሁት ነገር ምንድን ነው? ያው ወኢዛ ደዓከ ፈአጅብሁ ነው። መቼም ስትጠራ ሙእሚን ሐቅ ነው መሄድ ያስፈልጋል። ሄደህ ደግሞ ያየኸውን መጥፎ ነገር ለሰውየው ቀስ ብለህ መንገር፣ ጥሩ ነገር ደግሞ ሲሆን ማበረታታት ስለሚያስፈልግ ሐቂቃ ሁለቱም ሰርጎች ላይ ያየኋቸው ደስ የሚሉ ነገሮች ናቸው። እክትላጥ አልነበረም። ወንዶች ለብቻ ሴቶች ለብቻ ሆኖ በጣም የተረጋጋ መልእክት ከሰርግ ጋር የተገናኙ ጥሩ ጥሩ መልእክቶች የተላለፉባቸው። ምክንያቱም አንዳንዴ የሆነ ክስተት ላይ የሚነገር መልእክት ከጊዜው ጋር የሚሄድ ሲሆን ለተጋቢዎቹም እዛም ጋር ላለው ሰው በጣም ጥሩ impact ይኖረዋል ብዬ አስባለሁ እና ጥሩ ነገር ነው። ሌላው ግን በጣም የገረመኝና አዲስ ቀለም ለሰርጎቻችን ቀለም ይሆናል ብዬ የማስበውን culture ም መሆን ስላለበት ባህልም መሆን ስላለበት ሰርግ ስንጠራ የምንጠራው ወዳጆቻችን ዘመዶቻችን ነው እና እኛ ጋር መጠው ምሳ ሲበሉ ቤታቸው ምሳ አጠው አይደለም። ወዳጅነቱ፣
አብሮነቱ፣
አብሮነቱ፣ ደስታህና በደስታህና በችግርህ ጊዜ ነው social engagement ኡ ማለት ነው። እና ያ በጣም ደስ የሚል ነገር ለዛ ተብሎ ነው የሚዘጋጀው። ግን ምሳ የሌላቸው የቲሞች፣ ችግረኛ ሰዎችን እንዘነጋለን በሰርጎቻችን። ምናልባትም ሰርግ ላይ ከመጡ ትርፍራፊውን አጠራቅመን ነው የምንሰጠው።
እንመልሳለን
እና ባለፈው ሳምንት የነበረው ሰርግ ላይ ወንድማችን ምንድን ነው ያደረገው? ያው ኸይር ስራውን ለመደበቅም ነው ስሙንም አልጠራው። ከ1 ሚሊዮን ብር በላይ ለአይታሞች ቀድሞ ለኡስታዝ አብዱልፈታህ ልኮለት አይታሞችን አብላልኝ ብሎ ነው። ከዛ በኋላ ሌላውን ሰው ጠርቶ የጋበዘና እኔ ሐቂቃ ይህ culture መለመድ አለበት። በቃ ያላቸውን ሰዎች ጠርተን እንደ ማህበረሰብ እንደ ማህበራዊ ግንኙነት ሰርግ እናዘጋጃለን። أولم ولو بشاة ብለዋል ነቢያችን صلى الله عليه وسلم። ሰርግ አድርግ አብላ፣ አንዲት ፍየልም ብትሆን አድርገህ አሳውቅ ብለዋል። ይህ በጣም ደስ የሚል የኢስላም ሱና ነው፣ ባህላችን ነው። ሰው ደግሞ እንደ ግንኙነቱና እንደ ኔትወርኩ እንደ እውቅናውና እንደ ትውውቁ ደረጃ ብዙ ሰው ሊጠራ ይችላል። ሚሊኒየም ነው የተዘጋጀው። 2000 እስከ 3000 ሰው ተገኝቶበታል። ትልቅ ሰርግ ነው። ሰውየው ብዙ ሰው ስለሚያውቅ ያን አድርጓል። ትንሽም ሆነ ትልቅ ሰርግ እስኪ ለአይታሞች ምን አድርጌያለሁ፣ ለችግረኞችስ ምን አድርጌያለሁ የሚል ነገር አብሮ ቢታሰብ ሰርጋችን በረካ የሚያመጣው ይሄ ነው። እዛ ላይ በሐራም ነገር ወጪ ከምናወጣ ያልሆነ ፉክክር፣ ይህንን ሰጥቻለሁ ህዝብ ፊት አኺ ከሰጣሃት ደበቅ አድርገህ ስጣት፣ ምን ችግር አለ? ሰው ይህንን ካልሰጠው እንዴት ብዬ ላገባ ነው ብሎ እንዲሳቀቅ ለምን ታደርገዋለህ? በቃ simple አድርግለት። አንተ ግን ለእሷ ማድረግ ያለብህን እንደ ወላጅ ለእሱ ማድረግ ያለብህን ነገር ማሻአላህ ከገቡ በኋላ መብትህ ነው፣ ምንም ችግር የለም። ደበቅ አድርገህ አይንና ስም እኮ የሚባል ነገር አለ። العين حق አይደል እንዴ? በቃ ለምን እዛ ውስጥ ይገባል? ኒዕማዎቻችን በሙሉ ለምንድን ነው አደባባይ የምናወጣቸው? Post ለምን ይደረጋል? ሰው የሚበላውንም post ያደርጋል። ልጅም ወልዶ ገና ሕፃን ልጅ እንደው ገና እርጥብ ልጅ ፎቶ አንስቶ ይለጥፋል። ይሄ ተፋኹር፣ ይሄ እንዲህ አለኝ እንዲህ አለኝ አስፈላጊ ነው ብዬ አላምንም። እና አዲስ ቀለም ስለጨመረ ይችም እንደ ባህል ኢንሻአላህ ሰርጎቻችን ላይ በአቅማችን ምንዱባንን እናስብ፣ እነሱንም አስደስተን ስንጀምር ሰርጉም ኢንሻአላህ በረካ።
ጀዛከላሁ ኸይር። ስለዚህ የእሁድ ውሎውን ነበር ያጋራን። አልሄድክም ሁሴን? ነው ሰርግ አልነበረህም?
ነበረኝ።
Okay መርሐባ። እንግዲህ ቀደም ሲል እንዳነሳው ኡስታዝና የቀደመውንም ሳምንት ከዛ በፊትም የተጣመሩ ሰዎችን ትዳር አላህ ሱብሓነሁ ወተዓላ በረካ ያደርግበት። ወደፊት የሚጣመሩትንም እንደዛው ያደርግ። እሱን ደግሞ እኔ ልጨምርልህ።
አሚን ያ ረብ ኢንሻአላህ።
ሰርግ ስርዓታችንን ከሸሪያ ባራቀ ባላፈነገጠ መንገድ ለማድረግ እንሞክር መልእክታችን ነው። ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። ቀደም ሲል ኡስታዝ ወቅቱ ላይ እየታየ ያለውን ነገር በጥሩ ሁኔታ ገልጾልናል። ኢንሻአላህ ሁላችንም በዚህ መሰረት ሰርጋችንንም ሁሉንም ነገር ሰርጋችንን ብቻ አይደለም ኡስታዝ ያነሳው፣ ልጆችን አደባባይ ላይ ማስጣትንም ጭምር ነው እና ይሄም ልንገሰጽበት የሚገባ ጉዳይ ነው። ኢንሻአላህ ወደ ዛሬው ፕሮግራማችን እናምራለን።
ኢንሻአላህ መርሐባ። ቢስሚላህ ራህማን ራሂም። ዛሬ የምናየው ወደ አላህ በምናደርገው ጉዞ እርከኑ መንዚለተ ተዘኩር የሚባለው ነው። ተዘኩር ማለት መገሰጽ፣ ማስተዋል፣ መመከር ማለት ነው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አያዎች ከኢናባ ጋር አዛምዶ አምጥቶታል። ተዝኪራን ተዘኩርን ወደ አላህ ከመመለስ ወደ አላህ ጉዞ ከማድረግ አያይዞ ያመጣዋል። ወማ የተዘከሩ ኢላ መን ዩኒብ፣ አይገሰጽም፣ የሚገሰጹት ወደ አላህ ተመላሾች ናቸው።
ተመላሾች
ወደ አላህ ግስጋሴ ላይ ያሉ ሰዎች ናቸው። ተዘኩር ያደርጋሉ። ይሄ የቀልብ ስራ ነው። በነገራችን ላይ ሁሉም እርከኖች ላይ የምናየው የቀልብ ስራዎች ናቸው። ቀልብ ላይ ሆኖ ስራው ግን impact ኣቸው አካላችን ላይ የሚታዩ ውሏችን ላይ የሚታዩ ናቸው። تبصرة وذكرى لكل عبد منيب ይላል አላህ። ተብሲራ በደንብ እናየዋለን እሱን። ተብሲራና ተዝኪራ ደግሞ ራሱን የቻለ አብሮ የሚሄድ ነው። አንድ ላይ እያየ ነው የምንሄድ ነው። ተብሲራ አንድ ሰው አየ ስንል እና በደንብ አስተዋለ ስንል በደንብ ተመልክቶ ትኩረት አድርጎ ሲመለከት ተብሲረተን ወዚክራ ለመገሰጽ እና በደንብ ለማስተዋል ለዛ ዓላማ ነው። ሊኩል ዓብድን ሙኒብ ነው ደግሞ ያ ማንኛውም ወደ አላህ የተመለሰ ልብ ላለው ሁሉ ይላል አላህ ሱብሓነሁ ወተዓላ። ይህ ተዝኪራ የሚባለው ለልቦና ባለቤቶች ብቻ የተሰጠ ልቦና ይጠይቃል ማለት ነው። ልቦናቸውን በደንብ ላጠሩ ሰዎች ነው። ኢነማ የተዘከሩ ኡሉል አልባብ ይላል አላህ። የልቦና ባለቤቶች ናቸው የሚገሰጹት እነሱ ናቸው። ኢነማ ተውኪድ ነው። የሚገሰጹት እኮ እነሱ ናቸው። ሌላው ሰው መገሰጽ አይችልም ማለት ነው። ኡሉል አልባብ ልቦና ያላቸው ሰዎች ናቸው። በሌላ አያ ላይ ወማ የዘከሩ ኢላ ኡሉል አልባብም ብሏል። ተዘኩር እና ተፈኩር ማስተንተንና መገሰጽ ሁለቱ ወደ አላህ ስብሓነሁ ወተዓላ ሐቃኢቅ አልኢማን የሚያደርሱን ነገሮች ናቸው። ይሄ የእውነት ወደሆነ ኢማን መዳረሻ መንገዶች ናቸው ተዘኩርና ተፈኩር። በጣም የሚገርመው ሁለቱ አንዱ ለአንዱ feedback effect አለው ማለት አንዱ አንዱን ይደግፋል፣ አንዱ አንዱን ይደግፋል። ሐሰን አልበስሪ ما زال أهل العلم ብለዋል። የእውቀት ባለቤቶች ተወግደው አያውቁም። يعودون بالتذكر على التفكر፣ በመገሰጽ ውስጥ ወደ ተፈኩር ይሄዳሉ። በተፈኩር ውስጥ ወደ መገሰጽ ይመጣሉ። ويناطقون القلوب حتى نطقت አሉ። ልብን ያወጓታል እስክታወጋቸው ድረስ ልባቸው ጋር ወግ አላቸው። ተፈኩር ያደርጋሉ። በተፈኩር ውስጥ ይገሰጻሉ። በተግሳጽ ውስጥ ያስተነትናሉ። ሁለቱ አንድ ላይ የሚሄዱ ነገሮች ናቸው። ተፈኩር ስለ አላህ ዐዘ ወጀል ትልቅነት፣ ስለ universe ኡ ያስባሉ። ይህንን ሀያል ጌታ በሚገባው መንገድ እኮ ነው ያልተገዛሁትም ብለው ራሳቸውን ደግሞ ይገስጻሉ። እንዴት ይህንን ጌታዬን አመጽኩት ይላሉ፣ ይገሰጻሉ። በዚህ አዙሪት ውስጥ ነው ያሉት ማለት ነው። ማለት ተፈኩራቸው
ወደ ግሳጼ ይመራቸዋል።
ሲገሰጹ ደግሞ የበለጠ እንዲያስተነትኑ ያደርጋቸዋል። ተግሳጹ ራሱ ወደ ማስተንተን ደግሞ ያመጣቸዋል። ሐታ ናጠቁ ልቁሉበ ፈነጠቀት፣ ልባቸውን አናግረዋት እስክታናግራቸው ድረስ ልባቸው ጋር ወግ አላቸው አሉ።
ዚክር ከሚለው ነው ተዘኩር የመጣው። ተፈዑል በሚል የአረበኛ ቋንቋ ላይ ተፈዑል በሚለው ቢና የሚባል አለ። እንግዲህ ቃላት ሲገነቡ የሚታይበትና ተበሱር፣ ተፈሁም፣ ተዓሉም እንደምንለው ማለት ነው። ለምሳሌ ተዓሉም continuous የሆነ ስራ ነው። ተዓሉም መማር ዝም ብለህ አንድ ጊዜ አይተህ መማር የሚባል የለም አይደል? ተዓሉም ማለት ዘለቄታ አለው። Continuous የሆነ ዘለቄታዊ የሆነ
የመማር ሂደት ነው።
Research እንደማለት ነው። Research መስራት ወይስ
እሱም አንድ ነገር ነው።
እዛ ድረስ ሊጠጋ የሚችል ማለት ነው።
ግን እንደው መማር የምትለው ነገር ጊዜ ይፈልጋል፣ ትኩረት ይፈልጋል አይደለም?
ትምህርት ውስጥ መቆየት
በጊዜ ሂደት ነው የምትማረው። ተበሱርም ስንል በደንብ አድርገህ አንድን ነገር መመርመር፣ ማስተዋል፣ ጥልቅ እይታ ነው።
ጥልቅ እይታ አይነት
ጊዜ ይፈልጋል፣ ሂደት ነው። ተዘኩርም ሂደት ነው። ተዘኩርም ጊዜ የሚፈልግ ነገር ነው። በአንዴ ዝም ብሎ አይደለም የሚመጣው። አየህ፣ ራሱ ፊዕሉ የሚያሳየን አገነባቡ ጊዜ የሚወስድ፣ ጥረት የሚጠይቅ፣ የተወሰነ ትኩረት የሚፈልግ ነገር ነው ማለት ነው። ቅጽበታዊ ነገር አይደለም። ተዘኩር ከተፈኩር ጋር ሲነጻጸር ደረጃው የት ነው ስንል ተፈኩር ተዘኩርን ያመጣል
Okay
አይደል? ቅድምም
የአላህን ዐዘማ ስናውቅ እንዴት እሱን ወደ ማለት እንመጣ፣ ራሳችንን ወደ መውቀስ
ውጤት ነው ማለት ነው። ተዘኩር የተፈኩር ውጤት ነው። ولقد آتينا موسى الهدى وأورثنا بني إسرائيل الكتاب። ሙሳን ዓለይሂ ሰላም መመሪያን ሰጠነዋል። ቁርአን ማነው ኪታብ ተውራትንም ለበኒ እስራኤሎች አውርሰናል። ሁደን ወዚክራ ሊኡሊል አልባብ፣ መመሪያና ተግሳጽ ይሆን ዘንድ አውርደንላቸዋል። ወኢነሁ ለተዝኪረቱን ሊልሙተቂን፣ መገሰጹ ከተቅዋ ጋር የሚገናኝ መሆኑንም በዚህ ይነግረናል አላህ። በሌላ አያ ላይ መሽሁድ የሆኑ የምናያቸው universe ኡ ላይ የሚታዩ ነገሮችን ይዘረዝርና ተዘኩርን ያነሳል። أفلم ينظروا إلى السماء فوقهم፣ እላያቸው ላይ ያለውን ሰማይ አይመለከቱም እንዴ? كيف بنيناها፣ እንዴት እንደገነባናት፣ وزيناها፣ እንዳስዋብናት፣ وما لها من فروج፣ ምንም አይነት ሽንቁር አይመለከቱም። والأرض مددناها፣ ዘረጋናት መሬትን፣ وألقينا فيها رواسي፣ ተራሮችንም እሷ ላይ አስቀመጥን፣ وأنبتنا فيها من كل زوج بهيج፣ ጥንድ ጥንድ እያደረግን በጣም ብዙ የሚያማምሩ አትክልቶችን አዝዕርቶችን አበቀልን። تبصرة ለምን ዓላማ? تبصرة ለማስተዋል ይውሉ ዘንድ፣ ማስተዋል ትችሉ ዘንድ፣ وذكرى ትገሰጹ ዘንድ፣ لكل عبد منيب። አየው ከኢናባም ጋር ተገናኝቶ አሁን universe ኡን ራሱ የምናይበት እይታ እንዲለወጥ ማለት ነው።
ዝም ብሎ ያኔ መሩ ኪራም እያየ
ዝም ብሎ አይደለም፣ በቃ ተፈጥሮ እንዲሁ ዝም ብላ አይደለም። አንድ ኢንጂነር አሳ እያየሁ ነበር። በጣም የሚገርም መሐንዲስ ውሃ ውስጥ ያሉትን አሸዋዎች በመጠቀም የሚሰራው ዲዛይን አጂብ ነው። የባህር ጠላቂ ተመራማሪዎች ከሌላ ዓለም የመጣ የሆነ ፍጡር ነው ይህንን የሚያደርገው ብለው ነበር የሚያስቡት። በቅርብ ጊዜ ነው የአሳ መሆኑ የታወቀው። እንዴት እንደሚያምር አንዱ ዲዛይን ከሌላኛው ያለው እርቀት perfection በጣም ይገርማል፣ በጣም ያጅባል። ውሃ እንዳያፈርስበት የሚጠቀመውን material ያውቃል። Material engineering በነገራችን ላይ አንድ ራሱን የቻለ ሳይንስ ነው። የሰው ልጅ ከሚያጠናቸው ነገሮች አንዱ material engineering ነው። ምን material ለምን ነገር ይውላል? ቻይናዎቹ ለምንድን ነው የ10 ዶላርም የ100 ዶላርም የሚያመርቱልህ እኮ material engineering ስላላቸው ነው። ራሱን የሚመስል ራሱን ያመርቱልሃል። ለምን? በቃ በደንብ ምህንድስናውን ውስጡን በደንብ ያውቁታል።
ይሄኛው ግን ውሃ ውስጥ ሆኖ ነው ውሃ እንዳያፈርስበት።
ይሄ ውሃ ውስጥ ሆኖ ውሃ ማያፈርስበት ታች ላይ እኮ ነው፣ ታች ላይ አንዳንዴ ወጀ እንትን ነገር ማዕበል ተነስቶ ሲያፈርስበት dedicated ሆኖ ያን የፈረሰውን አስተካክሎ ያሳምረዋል።
አይ ውሃ ውስጥ ሆኖ ውሃ
ተቃራኒ ጾታን የሚስበው በዛ ነው። ያን ውበት አይታ ነው የምትመጣው፣ የምትመርጠው እሱን ማለት ነው። ሱብሓን አልኻሊቅ ምንድን ነው ይህን?
አላህ ልፋ፣ አላህ ልፋ ሲለው፣ አላህ ልፋ ሲለው አልኩኝ።
ጥበብ ሰጥቶት ነው እንጂ አላህ ጥበብ ሲሰጠው ነው። በአሳ እንድንገሰጽ ነው እንግዲህ ራሱ።
ማለት የምታየው universe ውስጥ የምታየው ነገር ዝም ብሎ የሚሆን አይደለም።
ዝም ብሎ አይደለም ነው ይሄ። ሱብሓነል ማሊክ።
የአላህን ዐዘማ ይነግርሃል። የአላህን ትልቅነት እንድትገሰጽ ያደርጋል። ወደ እሱ እንድትመለስ፣ ከጠባብ አስተሳሰብ እንድትወጣ። ሁሉንም ነገር ከአላህ አንጻር ስታይ ነዋ ከፍ የምትለው አንተ። ሰሞኑን አስተውላችሁ ከሆነ አሁን ይህ ሁሉ ማዕት ገዛ ላይ ይወርዳል አይደል? ለምንድን ነው እነኚህ ሰዎች እንደዚህ እየሆኑ ያሉት? ለምንድን ነው የማይሰበሩት? ይችን ምድር የተሻገረ እኮ ዓላማ ስላላቸው። ምን ይለሃል? إن الله اشترى من المؤمنين أنفسهم وأموالهم أنفسهم وأموالهم بأن لهم الجنة። እኛ ገንዘባችንና ሩሓችን እንሰጣለን፣ አላህ ጀነትን ሊሰጠን ነው። ተዘልመናል፣ እያጠፉን ነው፣ ግን ጀነት ነው የኛ ምንዳ። وأخرى تحبونها ቦነስ ነው። وأخرى تحبونها نصر من الله። ምድር ላይ ያለ ድል አላህ እንደ ተጨማሪ የሚሰጠን ነገር ነው። ይኸው ተፈኩር በሁለት ነገር ነው የሚመጣው። አንደኛ ቅድም እንዳለው universe ኡን በማስተንተን ነው። ሁለተኛ የአላህን ቁርአን አያዎች በማስተንተን ነው። እነዚህ ሰዎች ቁርአን አያው በደንብ ገብቷቸው ነው። ይሄ አሁን إن الله اشترى
ሲድቅ ብለዋል። ሲድቅ አይደለ? አምነዋል።
በደንብ ተፈኩር አድርገዋል። ውስጣቸው ሰርጿል። ስለዚህ ኪሳራ ላይ አይደሉም። በግፍ ሲገደሉ አልሞትንም። ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። ይሄ ተፈኩር ያመጣው ነገር ነው ብዬ አስባለሁ። ውስጣችን ብዙ ነገር እንሰማለን፣ ግን ተፈኩር አናደርግም። የላይ የላይ ነው የምንሰማው። ተብሲራ የለንም። ቆም ብለን ረዘም ያለ ጊዜ አንቆይም። ከሰለፎች እኮ አንድ ቁርአን አያ ላይ ሌሊቱን ሙሉ ቆሙ ይሉሃል። وامتازوا اليوم أيها المجرمون እኮ አቡ ሐኒፋ አንድ ሌሊት ቆመውበታል እኮ ይላሉ። ሰላት እየሰገዱ ልክ وامتازوا اليوم أيها المجرمون ሲደርሱ የቅያማ ስዕል ነው የታያቸው። በቃ وامتازوا اليوم أيها المجرمون፣ وامتازوا اليوم أيها المجرمون። አንድ ከሰለፎች وقفوهم إنهم مسؤولون፣ አስቁሟቸው እንጠይቃቸዋለን የሚለው ቁርአን አያ ላይ ሲደርሱ መራመድ አልቻሉም፣ ማለት ማለፍ አልቻሉም። ያንን ቁርአን አያ ለይል ነው የሚሰግዱት። ደጋግመው ደጋግመው ያን ብቻ እየደጋገሙት ሌሊቱ የነጋባቸው ሰዎች ታያለ። ተፈኩር የአላህን ቁርአን አያ፣ የአላህን ያወረደውን ተግሳጽ ማስተንተን ይፈልጋል። ፍጥረተ ዓለሙንም በደንብ ማስተንተን ይጠይቃል። ወፊ አንፉሲኩም አፈላ ቱብሲሩን። እኔ አይኔ እኮ ትንሽ ናት ሳይዟ። ሁሴን ትልቅ ሰው ነው፣ እንዴት ነው ማየት የቻልኩት? አንተ እዚህ ጋር ያለ የ light refraction እና reflection ተአምር እኮ ነው አይደል እንዴ? ሌንሴ ምን ሆኖ ነው አንተን በሙሉ እንዳይህ ያደረገኝ? Retina ጋር ገብተህ መጀመሪያ ተገልብጠህ ከዛ በኋላ አእምሮዬ እንደገና አቃንቶ አይቶህ ምናምን እኮ ነው አሁን ባለህበት ሁኔታ ማየ። Retina ውስጥ retina ላይ ሲያርፍ ኢሜጁ ተገልብጦ ነው የሚያርፈው። ከዛ እንደገና አእምሮ ላይ እንደገና ተመልሶ erected ሆኖ እናየዋለን በትክክለኛ position።
Simply ስልካችን ላይ አሁን flip ምናምን እንደምናደርገው ማለት ነው እኮ አይደል? በጣም እዚህ ዘመን ላይ ደግሞ የሚሆን እኮ ምሳሌ ነው። ሰው እጁ ላይ ባለ device simply ስለሚያደርገው ይሄን ነገር ማለት ነው።
ሌንስ የተፈጠረው ከሰው ልጅ አይን ጥናት ነው። ያ ነገር የካሜራ ሌንስ።
የካሜራ ሌንስ።
እያንዳንዷ እኛ ሀያት ውስጥ የሚደረገው እኛ እንደ ግል በቃ ራሳችን ላይ እንኳ ተፈኩር ብናደርግ እንቆማለን።
ወላሂ ሀቅ።
أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت
وفي أنفسكم፣ እናንተ በራሳችሁ ላይ ያለን ተአምር፣ እቺ ጣት ታጥፋ ለመዘርጋት ስንት ተአምር እንደሚከወን ብናስተነትን እኮ የአላህን ዐዘማ ይህ ብቻ ይበቃናል። ስንት electrical message ወደ አእምሮ ተልኮ አሁን ይህንን አንቀሳቀስ ተብሎ ያ እንደገና መጦ እዚህ ጋር ስራ within fractions of seconds፣ በማይክሮ ሰከንዶች ውስጥ የሁሉ ስራ ተሰርቷል እኮ። እኛ ማንቀሳቀስ ብቻ ይመስለናል። ሁሉም ነገር ተአምር ነው። አላህ ስብሐነሁ ወተዓላ የፈጠራቸው ነገሮች ሁሉ ተፈኩሩ ነው ወደ ተዘኩር የሚያመጣ ነው።
ተማም። ምናልባት ረፍቶ መመለስ ይኖርብናል ቀሪ ነጥቦችን ለማየት። ከማየት ይልቅ ማስተዋል፣ እንደዚሁ ደግሞ ከመስማት ይልቅ ማዳመጥ የተሻለ ከጉዳዩ ጋር የመቆየት እድል ይፈጥሩልናል አይደለ? አሁን ቀደም ሲል ስታነሳ የነበረው እሱን ነው። ውስጣችንን በማየት I don't know ማለት ከራስህ ብትጀምር ራስህን ብቻ እኮ እያጠናህ ሀያትህ የሚያልቅ ነው የሚመስለው አይደል? እያንዳንዱ ስርዓት ቅድም እንዳነሳ በማይክሮ ሰከንዶች ውስጥ የሚፈጠረው ዓለም፣ እዚህኛ ውስጥ የሚሰራው ነገር ምናምን ብዙ የተለያዩ ነገሮች አሉት። So ወደ ውጭ መመልከት ሳይሆን ወደ ውስጥ መመልከት ራሱ ለተግሳጽ ራስን በደንብ የሚያነቃቃ የሚያነሳሳ ነገር እንደሆነ ማስተዋል እንችላለን። ቀሪ ነጥቦችን ስንመለስ ማየት ይኖርብናል። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ቀደም ሲል ኡስታዝ ማስተንተን፣ ማስተዋል፣ መገንዘብ፣ መማር፣ መመራመር ላይ ከቁርአን አንቀጾች ላይ ተነስቶ ምን ማድረግ እንዳለብን እንዴት እንደሆነ በደንብ አድርጎ ሲያሳየን ነበር። ኢንጂነር ዋሳ ለእኔ ለየት ያለ ስሜት ሰጥቶኛል ይህንን ማስተዋል። ሌላው የቁርአን አንቀጽ ላይ ረጅም ሰዓት የሚቆዩ፣ በአንድ የቁርአን አንቀጽ ሌሊቱን ማለፍ የሚያቅታቸው፣ ያንን የቁርአን አንቀጽ ማለፍ የሚያቅታቸው ታቢዕዮችን አይተናል።
አሳው ላይ ግን አፎን ኡስታዝ እንዲሁ ዝም ብሎ እግረ መንገድ አሳ ብቻ አይደለም፣ የተቃራኒ ጾታ ለማማለል ጥረት የሚያደርጉ የተለያዩ እንስሳት አሉ። አዋፋት፣ በተለይ ወፎቹን አላያችሁ ከሆነ አላቅም። አዋፋቱ ደግሞ ተአምር ነው የምታየው። ማለት ያላቸው ከተለመደው አይነት እንቅስቃሴ ውጭ የሚያሳዩት ሀረካት፣ ይሄ ከለራቸውን፣ አዎ በጣም የሚደንቅ ነገር ነውና እሱም ሳይጠቀስ
ተፈጥሯዊ እንቅስቃሴ ነው። ይሄ ግን በመገንባት እኮ ነው። ይሄ
እኔ ስለ ውጤቱ ነው ያወራሁት ሁሴን፣ ስለ ውጤቱ ነው ያወራሁት።
መገንባት ነው፣ በመገንባት ነው ያሳመረው።
ያኛውም እኮ እየገነባ ነው።
ያባስ
ባረከላሁ ፊኩም።
ተማም።
ብስሚላህ። እንደው የአላህ አፈጣጠር በሰው ልጅ ላይም በጣም የሚደንቅ ነው። በየ28 ቀኑ ቆዳችን ይታደሳል፣ renew ይደረጋል።
ራሱን ይቀይራል።
በሴል ደረጃ ስለሚወድቅ አንዱ ሲወድቅ ሌላ እየተተካ ነው፣ ግን አናየውም። ባንዴ ስለማይወድቅ ነው ማናየው። በጣም አጂብ ነው። ካለዛ እንትን አይሆንም። ሁሌም ሴሎቻችን እየታደሱ ስለሆነ ማለት ነው። ይህ አይነት ሁሉ ነገር እየተደረገ ነው እኛ ላይ። ማስተዋል ለቻለ وفي أنفسكم በእናንተ በራሳችሁ ላይ أفلا تبصرون አትመለከቱም፣ አታስተውሉም? ይሄ ማስተዋሉ ነው ተግሳጽ የሚያመጣው። ተርቲቡ እንደዚህ ነው። ኢናባ ተብሲራን ያመጣል። ወደ አላህ ስንመለስ ማስተዋል እንጀምራለን። ከወንጀል ጣጣ ወጣን አይደለም? ተውባ አደረግን። አሁን ጉዞ ወደ አላህ እየጀመርን ነው። ስንጀምር ማስተዋል ይመጣል። ማስተዋሉ ተግሳጽ ያመጣል። Okay፣ ኢናባ አለ፣ ተብሲር አለ፣ ተዝኪር አለ። Step ኡ ይህ ነው ማለት ነው። በዚህ መልኩ ነው ውስጣችን እየተቀየረ የሚመጣው ነው።
ተውበት አለ፣ ኢናባ አለ፣ ተብሲር አለ፣
ጀዛከላህ። ተውባን ከጨመር ተውባ አለ። ከዛ በፊት ደግሞ ከሄድን የቅዛ አለ፣
የቅዛ መባነኑ አለ።
መባነኑ አለ። ባነን ወደ አላህ ተመለስን፣ ከወንጀላችን ራቅን። ከዛ ወደ አላህ ጉዞ ጀመር። ከዛ ማስተዋል እንጀምራለን፣ መገሰጽ እንጀምራለን።
መገሰጽ
መገሰጽ እንጀምራለን። አላህ ስብሓነሁ ወተዓላ ሱረቱ ቃፍ ላይ كم أهلكنا قبلهم من قرن هم أشد منهم بطشا፣ ከነሱ በላይ ሀያል የነበሩ ስንት ህዝቦችን አጠፋን ይላል አላህ። አጥፍተናቸዋል። ከእናንተ የበለጠ ኃይል የነበራቸው ህዝቦችን። إن في ذلك لذكرى ሊመን ካነ ለሁ ቀልቡን፣ በዚህ ውስጥ እኮ መገሰጽ አለ። ሊመን ካነ ለሁ ቀልቡን፣ ልብ ላለው ሰው፣ አው ወይም አልቀ ሰምዐ፣ ጆሮውን ጣል ማድረግ ለቻለ ለሚያደምጥ ሰው፣ ወሁወ ሸሂድ፣ እሱ የተጣደ ሆኖ presence ም ይፈልጋል።
ሆኖ ቦታው ላይ
ቦታው ላይ መጣድ ማለት
መገኘት
ምንድን ነው?
የጉዳዩ አካል መሆን አይደል?
ስብስብ ብለህ attention መስጠት ማለት ነው።
ያ
ለዛ ጉዳይ ትኩረት ሰጥቶ ልቡን ሰብስቦ ለተገኘ ሰው ተግሳጽ አለ። እዚህ ጋር ሶስት አይነት ሰዎች ይታያሉ። እዚህ ቁርአን አያ ላይ አንደኛው የሞተ ልብ ያለው ሰው፣ እሱ መገሰጽ አይችልም። لمن كان له قلب ስለሆነ ማለት ነው። እሱ ምንም አይነት ተግሳጾችን ማድመጥም መስማትም አይችልም። በቃ የለም ቀልቡ። ሁለተኛው ሕያው ቀልብ አለው፣ ግን ማድመጥ አይችልም። ጆሮን መስጠት አልቻለም። አው አልቀ ሰምዓ። ሶስተኛው የተዘጋጀ ልቦና አለው፣ ሐይ ነው ልቡ፣ ለማድመጥ እየሞከረ ነው፣ ግን presence ያጥረዋል።
Presence ይጎለዋል። ይገርማል። Okay፣
በደንብ መጣድ አልቻለም፣ እዛ ላይ መቆየት አልቻለም። ሶስቱም በአላህ አያዎች መገሰጽ አይችሉም። ለመገሰጽ ሶስቱ መሟላት አለበት።
የሞተ ልብ ያልነውን በተቃራኒ ማምጣት አለ።
ሕያው ልብ ሊኖርህ ይገባል።
ሕያው ልብ ይፈልጋል። እንደገና ማስተዋል፣ ማድመጥ።
ማድመጥ መቻል አለብህ። ጆሮህን ለመስጠት መዘጋጀት አለብህ።
ሱብሃነላህ። በሁለቱ ብቻ ደግሞ በቂ አይደለም፣ መጣድ አለብህ።
በሁለቱ ብቻ በቂ አይደለም። ከሌላው ነገር ራቅ ብለህ
አላህ
ትኩረትህን ሙሉ ትኩረትህን የምትሰጥ
ትኩረት መስጠት መቻል አለብህ። ጊዜ መስጠት መቻል አለብህ።
ይገርማል።
ጆሮህ መስማት ስለቻለ ብቻ አትገሰጽም። ብዙ መሐደራዎች እኮ እንሰማለን አይደል? ግን touched የምንሆነው አንዱ ላይ ቀጥ ስንል ነው፣ ማስተንተን ስንጀምር ነው። ሸሂድ መጣድ መቻል ነው። በጣም የገረመኝ አው ለምን ተጠቀመ አላህ? لمن كان له قلب وألقى السمع ለምን አላለም? أو ألقى السمع ለምን አላለም? ለምን አለ? ወይም ነው ያለው። ምክንያቱም አላህ ስብሐነ ወተዓላ ባሮች አሉት። በቃ ልባቸው ላይ ሲደርስ ገና የሚገሰጹ ማለት ነው። ወዲያው ወደ መገሰጽ የሚሄዱ ሰዎች ስላሉ ነው። ቀልባቸው ሐይ የሆነ የሷሊሖች ልብ በቃ ልባቸው ጋር ሲደርስ ገና እጅ ሰጥተዋል። ማለት ብዙ የሆነ ሰምዕ ምናምን ሸሂድ የምትለው አስለን ልባቸው ሸሂድ ነው። ገብቶሃል? ሌላ process የሚያስፈልጋቸው ያልሆኑ ስላሉ አው ብሎ ያስቀመጠው ለዛ ነው ይላል ዑለማዎች።
ሁለቱ ተከታዮች እርከኖች እነሱ ጋር በጣም የሚደንቅ ነው። ሱብሃነላህ።
በጣም ይገርማል። ወደ ስራ ማማር የሚመራ ማስተንተን ያስፈልገናል። ስራችንን ሳሊሕ እንድናደርግ እንድናሳምር የሚያስችል ማስተንተን ያስፈልገናል። ተዘኩር ለማድረግ ለመገሰጽ ሶስት ነገሮች ይፈልጋል። ተዘኩርን የምንፈልገው ስራችንን ለማሳመር ነው አይደል? አንድ ሰው ተገሰጸ ማለት ሓሉ ይስተካከላል ማለት ነው አይደል? የሰው ገንዘብ እንደፈለገ ያጭበረብር ነበር እንበል። ከዛ ተውባ አደረገ፣ ሰዎች ጋር ገንዘባቸውን መለሰ ወይም አውፍታ ጠየቀ። ከዛ ወደ ሐላል ስራ ገባ፣ ማስተንተን ጀመረ። እንዲህ በጣም ሊገርመው ሁሉ ይችላል። ለምንድን ነው ሁሉ ነገር ሳደርግ የነበረው? ወደ አቅሉ ተመልሷል። አሁን ተበሱር ማድረግ ጀመረ። ተዘኩር ውስጥ ገባ። ውስጡ የጸዳ የጸዳ ይሄዳል። እዚህ ሓሉን ማስተካከል ነው ማለት ነው። መጨረሻ ዓላማው ያ ሰው የሰው ገንዘብ የሚጸየፍ በንጹህ ገንዘብ መኖርን የሚመርጥ አይነት ሰው መሆን ነው አይደል? መጨረሻ የሚፈለገው ኢስላህ እኮ ነው።
ውጤቱ ያ
መጨረሻ የሚፈለገው ስራው ሓሉ እንዲያምር ነው። ለዚህ ግን ሶስት ነገር ይፈልጋል። አንደኛው الانتفاع بالعظة፣ በምክር መጠቀም መቻል። ምክሩ በተለያየ መንገድ ሊደርሰው ይችላል። የአላህ ሪሳላ በብዙ አይነት መንገድ ይደርሰዋል። በዑለማዎች ምላስ ይደርሰዋል። በዳዒዎች ይደርሰዋል።
በበላ ሊደርስ ይችላል።
በበላ ሊደርስበት ይችላል። ሌላ ሰው ላይ በሚያየው በላ መልእክቱ ሊደርሰው ይችላል። ዝም ብሎ ድንገት ቁርአን ሲከፍት እሱን የሚመለከት ነገር እንዲያጋጥመው አላህ ሊያደርግ ይችላል።
ስለዚህ ዳኢመን በቃ በማስተዋል ውስጥ መቆየት አለብህ። ለእኔ ነው እንድትል ይሄ መልእክት የሚገርም ነው።
ዒዛውን መጠቀም። ፉደይል ብን ዒያድ እኮ አንድ የቁርአን አያ ድንገት ሰሙ፣ ሀያታቸው ተቀይራል። አንድ የቁርአን አያ ألم يأن للذين آمنوا፣ እነዛ ያመኑ ሰዎች ጊዜው አልደረሰም እንዴ ወደ አላህ የሚመለሱበት አላህን የሚፈሩበት? እንግዲህ ሽፍታ ነው የነበሩ። በጣም ብዙ ሰው ፉደይል መጣ ከተባለ መግቢያ የሚያጣባቸው በጣም አደገኛ ወንበዴ ነው የነበሩ። ግን ይችን የቁርአን አንቀጽ እንደውም ለወንብድና ሰው ቤት ሊገቡ ተንጠላጥለው በሌሊት ነው የሰሙት። ከዛ ቤትም ሳይገቡ ወርደው አልቅሰው ወደ አላህ ተመለሱ። ያቺ ሪሳላ ያቺ መውዒዛ ለሳቸው ነች፣ ተጠቀሙባት። እዚህ መውዒዛን መጠቀም ይፈልጋል። ሁለተኛው አልኢስቲብሳሩ ቢልዒብራ፣ የምናገኘውን አስተምህሮ በደንብ ማስተዋል ይፈልጋል። ማስተዋል ይፈልጋል። አንድ ሰው ምን አለኝ፣ አንድ ትልቅ ነገር ትልቅ ስራ የማገኘው ነበር፣ ከዛ ሳይሳካ ቀረ አለ። ቆይቼ በኋላ ሳስበው አብረውኝ ያሉኝ ሰዎች የሆነ የሆነ ነገር ኺያና አይነት ነገር sense አደረገ። ከዛ ተለያዩ ማለት ነው። አሀ ትልቁ ጋር ብገባ በጣም አደገኛ ነበር ማለት ነው።
ከወዲሁ አላህ መልሰኝ። ሱብሃነላህ።
አታውቀውም አንተ።
ዒብራ።
ዒብራ استبصار፣ እችን ነገር አስተውለህ ዒብራ መውሰድ። ይሄ self reflection የሚሉት ፈረንጆቹ ማለት ነው። ቆም ብለህ reflect ማድረግ፣ ምንድን ነው ከዚህ የምማረው? ይህ ነገር ሆነ፣ ይህንን ወንጀል በመስራቴ ነው ይህ ነገር የመጣብኝ። ፊትና ነው ወይስ ኢብቲላእ ነው? አላህ እየፈተነኝ ነው ወይስ ዒቃብ ነው? ኢብቲላእ ማለት ፈተና ነው። ይህን ታልፈዋለህ ሳታልፈውም ነው። ዒቃብ ደግሞ የወንጀልህ ውጤት ነው፣ ቅጣት ነው።
ቅጣት።
ምንድን ነው? ምን አድርጌ ነው?
ቆም ብለህ እንድታስብ።
ከዛ والظفر بثمرة الفكرة፣ በዛ ማስተንተን የተገኘውን ፍሬውን ደግሞ መጠቀም መቻል። ፍሬ ያለዋ ማስተንተን። መውዒዛ አለ፣ አደመጥክ፣ ምክሩን።
ምክሩን። ከዛ ዒብራ ደግሞ አለ።
ከዛ ዒብራ استبصار አደረግ። ከዛ ውስጥ summary ወሰድክ፣ takeaway message ምንድን ነው እኔ የምወስደው ከዚህ፣ ለእኔ ምን ማለት ነው ይሄ? አንድ የቁርአን ያሰማው እኔን ምን እያለኝ ነው? ለእኔ ምንድን ነው መልእክቱ? የሆነ ዳዒ የሆነ ነገር አለ፣ ለእኔ ምንድን ነው?
ከኔ ህይወት ጋር የሚያገናኘው።
ታገናኛለህ። ከዛ በኋላ የዛ ተፈኩርህን ውጤት ደግሞ ፍሬውን መጠቀም ያስፈልጋል። ኢንሻአላህ ሶስቱን ነገሮች በሚቀጥለው ፕሮግራም ደግሞ እንተነትናቸዋለን ኢንሻአላህ።
ኢንሻአላህ ተግሳጽ ትልቅ ነገር ነው ኡስታዝ ያየነው። እያንዳንዳችን በህይወታችን ሊኖረን የሚገባ እርምጃችንን እናስተካክል። ከዚያ ደግሞ መለስ ብለን ያለንበትን ነገር መለስ ብለን እንድናይ ጭምር የሚያደርግ ነው የዛሬው ትምህርት። ከባለፈው ሳምንት የበለጠ ደግሞ ዛሬ ግልጽ የሆነ ያለፈውንም ሳምንት እንደዚሁ ያብራራ ነው ብዬ እላለሁ።
ገብቶሃል ማለት ነው።
አሁን እኔ summary ሁሉ መስጠት እችላለሁ ካለን ሰዓት አንጻር። የተወደዳችሁ ተመልካቻችን እንግዲህ በዚሁ ብንሰናበት በዱዓ እንውጣለን።
بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم. اللهم إنا نتبرأ من حولنا وقوتنا ونلتجئ إلى حولك وقوتك يا ذا القوة المتين. اللهم أعنا ولا تعن علينا، وانصرنا ولا تنصر علينا، واهدنا ويسر الهدى لنا برحمتك يا أرحم الراحمين. اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وأنثانا. اللهم اغفر موتانا وموتى المسلمين. اللهم اغفر لهم وارحمهم وعافيهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس. اللهم اجمعنا بهم في الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين، وحسن أولئك رفيقا. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.
اللهم صل وسلم وبارك على سيدنا محمد. ربنا يبارك فيك ኡስታዝና። ክቡራትና ክቡራን ተመልካቾቻችን፣ የዒናባ ጉዳያችንን ዛሬም በተለያዩ ንዑስ የጉዟችን ምዕራፎች ለማየት ስንሞክር ነበረ። በርካታ አዳዲስ ሀሳቦች እንደገበያችሁበት ተስፋ እናደርጋለን። ሁሌም እንደምንለው ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በዱዓ፣ በቲላዋ፣ በኢናባም በተውባም የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።